ሰላም ቅዱሳን የእግዚአብሔር ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም ደግሞ በሌላ መልእክት ወደ እናንተ መጥቻለሁ። ባለፈው ሁለት ቪዲዮዎች ሰርቼላችሁ ወደ እናንተ አቅርቤ ነበር። በእሱ እንደተባረካችሁበት ተስፋ አደርጋለሁ። አንደኛው እግዚአብሔርን የመፍራት መንፈስ ይላል፣ ሌላኛው ደግሞ የጥበብና የማስተዋል መንፈስ ይላል። በሁለቱም እንደተባረካችሁበት በተለያዩ መንገድ ስትገልጹልኝ ነበር። ከኔ ጋር ደግሞ አብራችሁ ይህንን አገልግሎት ለመደገፍ ብዙ ጥረት እያደረጋችሁ ያላችሁ እህት ወንድሞቼን በጣም አመሰግናለሁ። Share ስታደርጉ ነበር። በጣም እጅግ በእናንተ ተደስቻለሁ። እግዚአብሔር አብዝቶ ይባርካችሁ። አሁንም ደግሞ ዛሬ አዲስ መልእክት ይዤላችሁ መጥቻለሁ። አጭር ደቂቃ ውስጥ ደግሞ እንካፈላለን። ክብር ለጌታ ይሁን። ዛሬ የምንማረው ትምህርት ምን ይላል? ሎጣዊ እይታ በሚል ወይም ደግሞ የሎጥ ምርጫ በሚል አጭር የሆነች ትምህርት ወደ እናንተ አደርሳለሁ። ከመጀመራችን በፊት እግዚአብሔር እንዲያስተምረን እንጸልያለን። ቅዱስ አባት ሆይ በኢየሱስ ክርስቶስ ስም ተባረክ። አንተ መልካም አባት ነህ። ልታስተምረን በዚህ ስላለ ተመስገን። አሁንም ደግሞ ቃልህን አስተምረን፣ ቃልህን የምንኖርበትን ጸጋና ጉልበት በኢየሱስ ስም አብዛለን። አሜን። እግዚአብሔር አብዝቶ ይባርካችሁ። ቀጥታ የምንሄደው ዛሬ ወደምናየው ክፍል ነው። መጽሐፍ ቅዱሳችንን ሁላችንም ዘፍጥረት ምዕራፍ 13 ከ8 እስከ 13 ያለውን ቃል እናነባለን። በጌታ በኢየሱስ ስም አነባለሁ። አብርሃምም ሎጥን አለው፣ እኛ ወንድማማቾች ነንና በእኔና በአንተ በእረኞቼና በእረኞችህ መካከል ጠብ እንዳይሆን እለምንሃለሁ። ምድር ሁሉ በፊትህ አይደለችምን? ከእኔ ትለይ ዘንድ እለምንሃለሁ። አንተ ግራውን ብትወስድ እኔ ወደ ቀኝ እሄዳለሁ፣ አንተ ቀኙን ብትወስድ እኔ ወደ ግራ እሄዳለሁ። ሎጥም ዓይኑን አነሳ፣ በዮርዳኖስ ዙሪያ ያለውን አገር ሁሉ ውሃም የሞላበት መሆኑን አየ። እግዚአብሔር ሰዶምና ገሞራን ከማጥፋቱ አስቀድሞ እስከ ሶዛር ድረስ እንደ እግዚአብሔር ገነት በግብፅ ምድር አምሳል ነበር። ሎጥም በዮርዳኖስ ዙሪያ ያለውን አገር ሁሉ መረጠ። ሎጥም ወደ ምስራቅ ተጓዘ፣ አንዱም ከሌላው እርስ በርሳቸው ተለያዩ። አብርሃምም በከነአን ምድር ተቀመጠ። ሎጥም በሀገሩ ሜዳ ባሉት ከተሞች ተቀመጠ። እስከ ሰዶምም ድረስ ድንኳኑን አዘዋወረ። የሰዶም ሰዎች ግን ክፉዎችና በእግዚአብሔር ፊት እጅግ ኃጢአተኞች ነበሩ ይላል። ክብር ለኢየሱስ ይሁን። እንግዲህ እንዳየነው ይህንን ሁላችንም የምናውቀው ክፍል ነው። አብርሃምና ሎጥ የሚባሉትን ሁላችንም እናውቃለን። አብርሃም ከአባትህ ከዘመዶችህ ከምታውቀው አካባቢ እኔ ወደማሳይህ ቦታ ተለይተህ ውጣ፣ ታላቅ ሕዝብ አደርግሃለሁ፣ ባርክሃለሁ እያለ ብዙ ተስፋ ቃሎችን ሰጥቶት ለአብርሃም ከአባቱ ቤት እንደወጣ እናስታውሳለን። ከአባቱ ቤት ሲወጣ የወንድሙ ልጅ የሆነው ሎጥ አብሮት ተከትሎት እንደወጣ መጽሐፍ ቅዱሳችንን ስናነብ እናገኛለን። እና አብርሃምና ሎጥ አብረው እየኖሩ ሳለ አንድ ነገር ይፈጠራል። በጣም እግዚአብሔር prosper ያደርጋቸዋል፣ ይባርካቸዋል፣ በሀብት ይባርካቸዋል፣ በበሬ በከብት በተለያዩ አይነት blessing ይባርካቸዋል። በረከታቸው ከመብዛቱ የተነሳ ዛሬ ያነበብኩላችሁ ዘፍጥረት 13 ምንድን ነው የሚለው? በረከታቸው በዝቶ የአብርሃም አገልጋዮችና የሎጥ አገልጋዮች እርስ በእርስ በበረከት ምክንያት መጣላት ሆነ። አንዱ የኔ ነው ይላል፣ ያኛው እንዲህ ነው፣ ቦታ ጠበበቻቸው ይላል ቃሉ ሲናገር። ስለዚህ አብርሃም አንድ ነገር ለሎጥ ለወንድሙ ሎጥ አቀረበ። እኛ እኮ ወንድማማቾች ነን። በዚህ በሀብት ምክንያት ልንከፋፈል ልንለያይ አይገባንም። ስለዚህ አንተ ግራውን ብትመርጥ እኔ ቀኙን እመርጣለሁ፣ አንተ ቀኙን ብትመርጥ እኔ ግራውን እመርጣለሁ። ስለዚህ በሰላም እንለያይ ብሎ አብርሃም ለሎጥ ሀሳብ ያቀርብለታል። ይገርማችኋል። እዚህ ጋር አንድ ነገር ብዬ ልለፍ። አብርሃምና ሎጥ የተለያዩበት ምክንያት በጥል በተለያዩ አይደለም፣ በበረከት ምክንያት ነው። በጣም ደስ የሚያሰኝ ነገር ነው። አሁን በዚህ ዘመን ብዙዎቻችን የምንለያየው በ negative ተሰዳርበን ብዙ አይነት ነገር ተባብለን ብዙ ጸያፍ ነገር ተነጋግረን ነው የምንለያየው። አብርሃምና ሎጥ ግን እንደዚህ አልተለያዩ። ያለያያቸው ምክንያት በረከት ነው። ሀብታቸው በዛ። የእግዚአብሔር blessing በሕይወታቸው በጣም በዛ። ስለዚህ አብረው ከኖሩ ምድር ትጠባቸዋለች። ስለዚህ ያለው አማራጭ ምንድን ነው? ተለያይተው ደግሞ በሌላ ቦታ አብርሃምም በዚህ በኩል ይበዛል፣ ሎጥም በዚህ በኩል ይበዛል ማለት ነው። ስለዚህ እግዚአብሔር በነገር ሁሉ መብዛትና መከናወንን ይስጠን። ከተለያየን እንኳን በ negative side ሳይሆን በ positive ተባርከን ነገሮቻችን በዝቶ ምድር ጠባን ቢሆን ደስ ይላል። ክብር ለጌታ ይሁን። ይህን ለመጠቆም ብዬ ነው። ክብር ለጌታ ይሁን። አሁን ወደ መልእክታችን ስናልፍ አብርሃም ምርጫ ሰጠው ለሎጥ። አንተ ምረጥ በቃ አንተ ወደ ግራ ከሄድክ እኔ ወደ ቀኝ፣ አንተ ወደ ቀኝ ከሄድክ እኔ ወደ ግራ ብሎ ሲመርጠው ሎጥ ብድግ አለ፣ ዓይኑን አነሳ ይላል። ዓይኑን ሲያነሳ በዮርዳኖስ ዙሪያ መካከል ያለች እንደ እግዚአብሔር ገነት የሆነችውን ሰዶምና ገሞራን ይመለከታል። እጅግ መልካም ለምለም ነበረች ለመኖር እጅግ እንደውም መጽሐፍ ቅዱስ በግብፅ አምሳል እንዳለች እንደ እግዚአብሔር ገነት ይላል። እና ይህንን ምድር ብድግ ብሎ መረጠ።
ከዛ ግን አንድ ወረድ ብሎ ቁጥር 13 ላይ ሲዘጋው ምን ይላል? አሁን ያነበብኩላችሁ ክፍል የሰዶም ሰዎች ግን ክፉዎችና በእግዚአብሔር ፊት እጅግ ኃጢአተኞች ነበሩ ይላል። እጅግ ኃጢአተኞች ነበሩ። አያችሁ፣ ሎጥ ያየው ውጫዊ part ኡን ነው፣ ለምለም መሆኑ ነው፣ በወንዝ የተከበበ መሆኑ ነው፣ እንደ እግዚአብሔር ገነት መሆኗን ያየው። ግን ደግሞ በእግዚአብሔር ዘንድ ሲታይ ደግሞ ይሄ ቦታ ምን ይባላል? እጅግ በጣም በእግዚአብሔር ፊት ኃጢአተኞች ነበሩ፣ እጅግ ክፉዎች ነበሩ ይላል። ሎጥ አንድ ነገር በአዲስ ኪዳን በማቴዎስ ወንጌል ምዕራፍ 7 ቁጥር 12 ላይ አንድ ክፍል አለ ኢየሱስ ክርስቶስ ያስተማረው። እንግዲህ ሰዎች ሊያደርጉላችሁ የምትወዱትን ሁሉ እናንተ ደግሞ እንዲሁ አድርጉላቸው፣ ሕግም ነቢያትም ይህ ነውና የሚል ክፍል እናያለን። ይገርማችኋል። አብርሃም ማለት ለሎጥ ትልቅ ባለውለታው ነው። እንዲባረክ ነገሮቹ ከአብርሃም እኩል እንዲሰፉ ምክንያት የሆነው አብርሃም ነው። ምክንያቱም በአብርሃም ጥሪ ውስጥ ተከትሎ ወጥቶ ነው ሎጥ የተባረከው። ስለዚህ አብርሃም ምርጫ ለሎጥ ሲሰጠው ሎጥ አይ ወንድሜ በአንተ ምክንያት ነው የተባረኩት፣ በአንተ ምክንያት ነው የሁሉ ነገር ያገኘሁት፣ መጀመሪያ አንተ ምረጥ ማለት ሲገባው እሱ ግን አይ ብሎ ዘሎ አካባቢው አይኑን ያነሳ ይላል። አብርሃም እንኳን ቀድሞ እንዲመርጥ ምርጫ አልሰጠውም። ሎጥ አይኑን አነሳ ይላል። ማንም አብርሃም ሳይቀርመው በቃ ለምለሚቱን ልምረጥ ያለ ሁሉ ይመስለኛል። የእግዚአብሔር ሐሳብ አልተመለከተም። ሎጥ ከዚህ ከአዲስ ኪዳን ሐሳብ ጋር ተላልፏል። ቅድሚያ ለእሱ እንዲደረግለት የሚፈልገውን ለአብርሃም መስጠት አልቻለም። ይሄ ብቻ አይደለም፣ ለአብርሃም መስጠት ብቻ ሳይሆን የመረጠው ውጫዊ እይታ ነበር፣ ስጋዊ እይታ ነበር። የስጋ መደላደሉን፣ ለልጆቹ የሚያምር ቦታ መሆኑን፣ ለመኖር ምቹ፣ በእሱ አስተሳሰብ በሰውኛ ለመኖር ምቹ የሆነ ቦታ ነበር የመረጠው። በእግዚአብሔር ዘንድ ግን ሲታይ ከቅርብ ጊዜ በኋላ የሚጠፋ ምድር፣ አሁን የሚጠፋ፣ አሁን እግዚአብሔር በቁጣ ተነስቶ በእሳት የሚያጠፋው ምድር መሆኑን አላወቀም። አያችሁ፣ ዛሬ ውሳኔያችንን ስንወስን ማንኛውንም አይነት ነገር ስናደርግ ከኛ ከሰውኛ አንጻር ከሚመቸን ከሚደላን ነገር ብቻ አይደለም ማሰብ ያለብን፣ ከእግዚአብሔር angle ከእግዚአብሔር እይታ ማየት አለብን። የሎጥ እይታ የተሳሳተ ነበር። የስጋዊ ማንነቱን የውጫዊ ማንነቱን ያስቀደመ ነበር። የእግዚአብሔርን ነገር አልተመለከተም። እግዚአብሔር ምን ይላል የሚለውን የእግዚአብሔርን ፍቃድ አልሰማም። ስለዚህ የእግዚአብሔርን ፍቃድ ስላልሰማ ሎጥ በዛ ከተማ ውስጥ የኖረበት አኗኗር እጅግ በጣም አስጨናቂ እንደነበር ቃሉን ስታነቡ ታገኙታላችሁ። የእግዚአብሔር ሰዎች መልእክተኞች ወደ ሎጥ ቤት ሲገቡ ካላወጣህልን ከነሱ ጋር ካልተገናኘን ብለው ነፍሱን እስኪያስጨንቁት ድረስ አውጥተህ ከነዚህ ሰዎች ጋር እንገናኝ የሚል ጥያቄ ያቀረቡለት። እንግዶች ናቸው፣ ምንም ወንድ ያልነካቸው ደናግል ሴቶች አሉኝ፣ ከጭንቀቱ የተነሳ እነሱ ልስጣችሁ እስከሚል ድረስ ደረሰ። አያችሁ፣ አንዳንድ ጊዜ ስጋችን ይደሰትበታል ብለን ያሰብነው ቦታ፣ ነፍሳችን ትረካለች ብለን ያሰብነው ቦታ እንደዚህ ለነፍሳችን መጨነቅ ትልቅ ነገር ሊያመጣ ይችላል። ስለዚህ ዛሬ እነግራችኋለሁ፣ በተለያዩ አይነት ሁኔታ ውስጥ ስናልፍ ሰዎች ውጭ ይሄዳሉ፣ አሜሪካ ይሄዳሉ፣ አውሮፓ ይሄዳሉ፣ የተለያዩ ቦታ ይሄዳሉ። ግን እያንዳንዱ ቦታ ላይ ስንሄድ ማየት ያለብን ለስጋችን የሚመች መሆኑን ብቻ አይደለም። የእግዚአብሔር ፍቃድ የእግዚአብሔር ሐሳብ አለበት ወይ? ምንድን ነው እዛ በመሄድ የምጠቀመው? እግዚአብሔርስ እንዴት ነው ያንን ቦታ የሚያየው የሚለው ሁላችንም ማሰብ መቻል አለብን። ሎጥ በሰዶም ውስጥ ምን ያህል ክፋት እንዳለ መመልከት አልቻለም። ሰዶምና ገሞራን ይገርማቸዋል። እግዚአብሔር በዘፍጥረት 9 ላይ ምድርን አላጠፋም ብሎ ከማለ በኋላ ያንን ከተማ ለማጥፋት እስኪገደድ ድረስ ክፋታቸውና እርኩሰታቸው የበዛበት ሁኔታ ነው ያለው። በዘፍጥረት ምዕራፍ 9 ላይ ሁላችሁ እንደምታስታውሱት ኖህ የሚባል አንድ ጻድቅ በእግዚአብሔር ዘንድ የተመረጠ፣ ትውልዱ ሁሉ በራሱ መንገድ ሄዶ እግዚአብሔርን ረስቶ ከእግዚአብሔር ይልቅ ተድላን ሲመርጡ፣ ኖህ ግን በእግዚአብሔር ፊት ጻድቅ ነበረ። አካሄዱን አሳምሮ ይሄድ ነበር። እግዚአብሔር ምድርን በጥፋት ውሃ ካጠፋ በኋላ ለኖህ አንድ ቃል ኪዳን ገባለት። ቀስተ ዳመናን በመዘርጋት ከዚህ በኋላ ምድርን አላጠፋም ብሎ ቀስተ ዳመናን አደረገለት። ይገርማችኋል። ዘፍጥረት ምዕራፍ 9 ላይ አላጠፋም ብሎ እግዚአብሔር፣ ቁጥር 13 ላይ ደግሞ እግዚአብሔር ሰዶምና ገሞራን ለማጥፋት ይነሳል። አያችሁ፣ ይህንን ትልቁን የእግዚአብሔርን ውሳኔ ያስቀየሩ በክፋታቸው፣ በአመፃቸው፣ በርኩሰታቸው፣ በአካሄዳቸው እጅግ በጣም አመፀኞች የሆኑ ሰዎች ነበሩ ማለት ነው። ይገርማችኋል ደግሞ እነዚህ ሰዎች ምንም መጸጸትና መመለስ የማያውቃቸው ሰዎች ናቸው። ለመመለስ የማይፈልጉ፣ እግዚአብሔርን ለማወቅ የማይፈልጉ ሰዎች ናቸው። በዮናስ 1 መሰረት ሁላችሁም የምናስታውሰው ክፍል አለ። ዮናስን እግዚአብሔር ወደ ነነዌ ይልከዋል። እነዚህም ደግሞ የነነዌ ሰዎች እጅግ በእግዚአብሔር ዘንድ ክፋት ስለሰሩ፣ አመፅ ስለሰሩ፣ በኃጢአታቸው ምክንያት በጣም እግዚአብሔርን ስላስቆጡ ሊያጠፋቸው እግዚአብሔር ተነስቶ ዮናስን ትጠፋላችሁ፣ ትገለበጣላችሁ ብለህ መልእክቴን ለነነዌ ሰዎች ንገርልኝ ብሎ ዮናስን ይልከዋል። ዮናስ ብድግ ይልና ወደ ነነዌ መሄዱን ትቶ ወዴት ይሄዳል? ወደ ተርሴስ ይሄዳል። ወደ ተርሴስ ሲሄድ መርከቡ በማዕበል ተመቶ ከዛ በኋላ እሱ ተጥሎ ወደ ባህር አሳ ነባሪ ሆድ ውስጥ አድሮ እንደተተፋ፣ ከዛ በኋላ ወደ ነነዌ ሄዶ መልእክቱን ትገለበጣላችሁ፣ ትጠፋላችሁ ብሎ ይህንን መልእክት እንደተናገረ ሁላችን የምናስታውሰው ክፍል ነው። ከዛ ይህንን የነነዌ ንጉሥ ሲሰማ ምንድን ነው ያደረገው? ከሰው እስከ እንስሳ ሳይቀር ማንም እንዳይበላ ብሎ ጾምን አወጀ። ማቅ ለበሰ፣ ራሱን አዋረደ ይላል። ራሱን አዋርዶ በእግዚአብሔር ፊት መጸለይ ጀመረ። ማረን ማለት ጀመረ። የዛን ጊዜ እግዚአብሔር ተነሳ። ማረኝ ለሚል ሕዝብ፣ ወደ እግዚአብሔር ለሚመለስ ትውልድ እግዚአብሔር ማሪ። ይገርማችኋል። ነነዌን እግዚአብሔር ሊያጠፋ ባለበት ቅጽበት የሕዝቡና የንጉሱ መመለስ እግዚአብሔር እንዲመለስና ይቅር እንዲላቸው አደረገ። ክብር ለጌታ ይሁን። እነዚህ ግን የሰዶምና የገሞራ ሰዎች ምንም አይነት የመመለስ ልብ የላቸው። ለመመለስ ምንም አይነት ፍላጎት የላቸው። ቢመለሱ ኖሮ እግዚአብሔር እንደሚምራቸው I'm 100% sure። አንድ ነገር ልበላችሁ፣ ዛሬም በተለያዩ ኃጢአት ውስጥ፣ በተለያዩ አይነት ውድቀት ውስጥ ሆናችሁ እኔ እንዴት ነው በእግዚአብሔር ፊት የምቆመው? እንዴት ነው እግዚአብሔርን ፊት የማየው? ስሙን የምጠራው እንዴት ነው ብላችሁ ከ church የቀራችሁ፣ አንድ ነገር ልንገራችሁ፣ መመለስ ብቻ በቂ ነው። ወደ እግዚአብሔር መመለስ፣ ከጥፋታችሁ ከርኩሰታችሁ መመለስ ብቻ በቂ ነው። በንስሐ ወደ እግዚአብሔር ከመጣችሁ እግዚአብሔር ሊምራችሁ የታመነ አምላክ ነው። ስለዚህ ኑ ዛሬ ተስፋ አትቁረጡ። እግዚአብሔር ኃጢአታችሁን ይቅር ሊል የታመነ ነው። እንደ ሰዶምና እንደ ጎሞራ ሰዎች ልባችሁን አደንድናችሁ እንዳትቀሩ፣ መጥፋት እንዳይሆንባችሁ ዛሬ እንድትመለሱ በጌታ ፍቅር ልጠይቃችሁ እወዳለሁ። እግዚአብሔር ዛሬም ሊምራችሁ የታመነ ነው። ስለዚህ እግዚአብሔር እጅግ መሐሪ አምላክ ነው። ሲጀመር ዮናስ ወደ ነነዌ ከመሄድ ወደ ተርሴስ የሄደበት አንድ ምክንያት ነው። ቃሉን ሙሉን ስታነቡ ታገኙታላችሁ። ምንድን ነው ስትሉት ዮናስን እግዚአብሔር መሐሪ ነው፣ ሐሳቡን ይቀይራል። እኔ ለነነዌ ሕዝብ ሄጄ ትገለበጣላችሁ፣ ትጠፋላችሁ ካልኩ በኋላ፣ ከተናገርኩ በኋላ እግዚአብሔር ቢምራቸው እኔ ምን ልባል ነው? ሐሰተኛ ነቢይ ልባል ነው። ይሄማ የውሸት አገልጋይ ነው ልባል ነው። ስለዚህ እግዚአብሔር ሐሳቡን ይቀይራል ብሎ ነው ወደ ነነዌ ከመሄድ ተቆጥቦ ወደ ተርሴስ ሄደው። ይገርማችኋል። ዮናስ ራሱ እንዳይታዘዝ ያደረገው የእግዚአብሔር ይቅር ባይነት ነው፣ የእግዚአብሔር መሐሪነት ነው። በእውነት እግዚአብሔር ለሚመለሱ ይቅር ባይና መሐሪ አምላክ ነው። ክብር ለጌታ ይሁን። እንዴት እግዚአብሔር ለሚመለሱ ይቅር ባይ እንደሆነ አሁንም ተጨማሪ ክፍሎችን እንድናይ እፈልጋለሁ። ሁለተኛ ዜና ምዕራፍ 7 ቁጥር 14 እና ሁለተኛ ዜና ምዕራፍ 12 ቁጥር 7 እንደዚህ ይላሉ። መጀመሪያ 7ን ላንብበው። ሁለተኛ ዜና ምዕራፍ 7 ቁጥር 14፣ በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸው ቢመለሱ፣ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ ይላል እግዚአብሔር። ከተጸጸታችሁ ከተመለሳችሁ እኔ ልምራችሁ ዝግጁ ነኝ እያለ እግዚአብሔር ይናገራል። ሁለተኛ ዜና ምዕራፍ 12 ቁጥር 7 ላይ ይህንኑ ሐሳብ ደግሞ ይደግመዋል። እግዚአብሔርም ሰውነታቸውን እንዳዋረዱ ባየ ጊዜ፣ የእግዚአብሔር ቃል ሰውነታቸውን አዋርደዋል፣ አላጠፋቸውም፣ ከጥቂት ቀን በኋላ አድናቸዋለሁ፣ ቁጣዬም በሺሻቅ እጅ በኢየሩሳሌም ላይ አይፈስም ብሎ እግዚአብሔር ይናገራል። ክብር ለጌታ ይሁን። እግዚአብሔር ለተመለሱ እጅግ መሐሪ አምላክ ነው። እነዚህ የሰዶምና የገሞራ ሰዎች ግን ምንም ሊመለሱ አልቻሉም። ይገርማችኋል። ሎጥ የተመለከተው፣ ሎጥ ያየው እግዚአብሔር እንደሚያይ ሳይሆን እሱ የስጋ ፍላጎቱን በሚፈልገው መንገድ ነው ያየው። ዛሬ እንደዚህ ማየታችንን ማቆም አለብን። እንደ እግዚአብሔር ማየት መጀመር አለብን። የዛን ጊዜ ነው እረፍት ያለው። ልክ ነው። ሰላም ብር ያለው ቢመስልም፣ ሀብት ያለው ቢመስልም፣ ዝና ያለው ቢመስልም፣ ስልጣን ያለው ቢመስልም ግን እዛ ውስጥ ብዙ ነገር አለ። ውድቀት አለ፣ ሞት አለ፣ ጭንቀት አለ። ስለዚህ ውሳኔያችንን ስንወስን ሁልጊዜም ቢሆን እንደ እግዚአብሔር ሀሳብና ፍቃድ መወሰን መቻል አለብን። ክብር ለጌታ ይሁን። በሰውኛ ሲታይ መሬቱ እጅግ መልካም ነው፣ የለመለመ ነው፣ በጣም ለመኖር ምቹ ነው። ለምለም ነበረ ቦታው፣ በጣም እጅግ እንደ እግዚአብሔር ገነት ነበር። በእግዚአብሔር ዓይን ግን ሲታይ እንደውም እግዚአብሔር ሊያጠፋው የሚፈልገው ቁጣው የነደደበት ስፍራ፣ ሰዎቹ እዛ የሚኖሩ ሰዎች እግዚአብሔርን ያሳዘኑ፣ እግዚአብሔርን ያስቆጡ ሰዎች ነበሩ።
ምድሩን ሊያጠፋ እግዚአብሔር የተነሳበት ቦታ ነበር። ዛሬ እይታችን እንዴት ነው? ዛሬ ምርጫችን ምንድን ነው? ዛሬ እያንዳንዱ የመረጥነው ነገር ከምን አንጻር መረጥነው? ለስጋችን ለውጫዊ ነገራችን መደላደል ነው የመረጥነው ወይስ ደግሞ እግዚአብሔር እንደሚመርጠው ነው የመረጥነው? ዛሬ ምርጫዎቻችንን ወደኋላ ተመልሰን check እንድናደርግ ልጠይቃችሁ እፈልጋለሁ። ታዲያ ይህ ትውልድ ከዚህ ከሎጥ እይታ ጋር ምን ይገናኛል ያለን እንደሆነ፣ አሁንም በዚህ ዘመን ብዙ ሰዎች እራሳቸውን በዋጋ ለገበያ እንደ ዕቃ ያቀረቡበት ጊዜና ሰዓት ቢኖር አሁን ነው። እንደ ዕቃ ራሳቸውን በዋጋ ተምነው ሰዎች ራሳቸውን ያስቀመጡበት፣ በሱፐር ማርኬት መደርደሪያ ላይ እንደሚገኝ ዕቃ፣ አንድ ሰው ብር ያለው ሰው ሄዶ ያንን ዕቃ መውሰድ እንደሚችል አይነት ተራ ነገር፣ ሰው ክቡር ሆኖ ሳለ ራሱን በዚህ እንደ ዕቃ በብር የለወጠበት ጊዜ ቢኖር አሁን። ገንዘብ ያለው፣ ስልጣን ያለው፣ ዝና ያለው የፈለገውን ሰው አማርጦ ለራሱ ማድረግ የሚችልበት ጊዜ ነው ያለን። የፈለገውን ሰው፣ ገንዘብ ያለውን ሰው እምቢ የሚል ሰው እስከሚታጣ ድረስ፣ ለዓላማ የቆመ እስከሚታጣ ድረስ ሰው pick አድርጎ የፈለገውን ሰው መርጦ እንደፈለገ ማድረግ የሚችልበት ጊዜ ቢኖር አሁን። እኔ እንደውም የሰማሁት ምንድን ነው፣ በአልበም ቆንጆ ቆንጆ የሆኑ ሴቶች መጥተውለት አንድ ሀብታም የፈለገውን መርጦ እቺ ትምጣልኝ ያቺ ትቅርልኝ እያለ የፈለገውን ሰው ማስመጣት እንደሚችል፣ የፈለገውን ሰው ማግኘት እንደሚችል ሰምቼ በጣም ተደንቄያለሁ። ወዴት እየሄድን ነው? ምንድን ነው እየሆንን ያለ ነው? እኛ እኮ ክቡር ነን። በገንዘብ ሊተመን የማይችል ዋጋ አለን። ይገርማችኋል። ወላጆች ጭምር ለልጆቻቸው ሚስትን ባልን ሲመርጡ ትልቁ ጥያቄያቸው ምንድን ነው? ምን አለው፣ ምን አላት የሚል ነው። ይህ ጥያቄ በእርግጥ አስፈላጊ ጥያቄ ቢሆንም ዋና ጥያቄ ግን አይደለም። በገንዘብ አይደለም ሰው የሚኖረው። በገንዘብ ሰው አይኖርም። ብዙ ሀብታሞች አሉ እኮ፣ ብዙ ቢሊዮን ዶላር ያላቸው፣ በእድሜያቸው ላይ አንድ ሰከንድ መጨመር አቅቷቸው እያለፉ ያሉ። በብር የሚኖር ቢሆን ኖሮ እንደነዚህ ሰዎች የሚኖር ሰው አልነበረም። ግን በገንዘብ አይደለም የሚኖረው፣ የሚያኖር እግዚአብሔር ነው። በእርግጥ ለትዳር አስፈላጊ ስራ እንደሆነ ባምንም እግዚአብሔር ባለ፣ እግዚአብሔር ባለሽ፣ እግዚአብሔር ባየልህ፣ እግዚአብሔር ባየልሽ መስመር ውስጥ ሁን እንጂ፣ ሁኚ እንጂ፣ እግዚአብሔር provide ያደርጋል። እግዚአብሔር ያመጣል። ገንዘብ ያለው ውስጡ ግን ነጣቂ ተኩላ የሆነ ብዙ ነው። ምን አለው ብለው ወላጆች ልጃቸውን ለሱ ከሰጡት ከየት እንዳመጣው፣ በምን እንዳመጣው፣ የስንት ሰው እንባ እንዳለበት፣ በስርቆት የመጣ ይሁን አይሁን በምንም የማይታወቅ ሀብት ያለው ሰው ቢሆንስ፣ እጅግ ጨካኝ ቢሆንስ፣ ልጃችሁን ሁል ጊዜ የሚያስለቅስ ሰው ቢሆንስ፣ ደም እንባ እንድታነባ፣ ደም እንባ እንዲያነባ የሚያደርግ ሰው ቢሆንስ? አያችሁ፣ ልጃችሁን ለገንዘብ አሳልፋችሁ ሸጣችሁ ማለት ነው። ዛሬ መታየት ያለበት የእግዚአብሔር ፍቃድ ነው እንጂ፣ የእግዚአብሔር ፍቃድ ነው እንጂ ገንዘብ ያለው ምናምን ያለው ምናምን አይደለም። ስልጣን ያለው፣ ዝና ያለው እያለን የእግዚአብሔርን ሐሳብ መግፋት እንዳይሆንብን ዛሬ ልጠይቃችሁ እወዳለሁ። የእግዚአብሔርን ፍቃድ ብቻ መከታተል እንዲሆንልን በዚህ አጋጣሚ ልነግራችሁ እፈልጋለሁ። የእግዚአብሔር ፍቃድ ያለበት ነገር ሁሉ ደስታ አለበት፣ ሰላም አለበት፣ እረፍት አለበት። ከዛ ውጭ ግን ገንዘብ አይተህ፣ ገንዘብ አይተሽ፣ ስልጣን፣ ዝና፣ የተለያዩ ነገር አይተህ ከሄድክ፣ ለስጋ መደላደል፣ ለስጋ ምኞት ብለህ ከሄድክ ግን እዛ ውስጥ ሞት አለበት፣ ስቃይ አለበት፣ ደም ማልቀስ አለበት። እውነት ወንድሜ፣ እውነት እህቴ ልነግርሽ እፈልጋለሁ። ዛሬ የእግዚአብሔርን ፍቃድ ብቻ ማድረግ እንዲሆንልን፣ የእግዚአብሔርን ሐሳብ በሕይወታችን ማከናወን እንዲሆንልን እግዚአብሔር ይርዳን። ሉቃስ ወንጌል ምዕራፍ 12 ቁጥር 15 እንደዚህ ይላል፣ የሰው ሕይወት በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ሁሉ ተጠበቁ አላቸው። በገንዘብ ብዛት አይደለም። ያኛውን ገበሬ ካስታወሳችሁ ዘራ፣ በጣም ብዙ ትርፍ አገኘ። ጎተራውን ሲያየው አለበቃ አለው፣ ኦ አለና አፈረሰ። ከዛ ሌላ ትልቅ ጎተራ ሰራ። አሁን እዛ ውስጥ ያለውን ያመረተውን ምርት ሁሉ አስገባ። ከዛ ለነፍሱ አንድ ነገር ተናገረ። ነፍሴ ከዚህ በኋላ ምንም አይነት ችግር አይመጣብሽም፣ ብዪ ጠጪ፣ ለብዙ ዓመት የሚሆን በረከት አለሽ እያለ በሰራው ባደረገው በገንዘቡ ባከማቸው ነገር ሲኩራራ፣ አንተ ሰነፍ ታካች፣ ዛሬ ሌሊት ነፍስህን ካንተ ይፈልጓታል፣ ይወስዷታል ብሎ እንደገሰጸው መጽሐፍ ቅዱሳችንን ኢየሱስ ክርስቶስ ሲያስተምር ማየት እንችላለን። ሰው በገንዘቡ ብዛት አይደለም የሚኖረው። ሰው ባለው ነገር አይደለም የሚኖረው። ስልጣን ስላለን አንድ ቀን በእድሜያችን ላይ ይጨመራል ማለት አይደለም። በተፈቀደልን የእግዚአብሔር የእድሜ ጣሪያ ውስጥ ነው የምንኖረው። ከዚህ የሚያልፍ ከዚህ የሚያመልጥ ማንም የለም። እስከ ተፈቀደልን ድረስ እንኖራለን። ስንኖር ግን በእግዚአብሔር ፍቃድና ሐሳብ ውስጥ እንድናልፍ እንጂ የራሳችንን ሐሳብና ፍቃድ እየፈጸምን እንድንኖር እንዳይሆንብን አደራ ልላችሁ እፈልጋለሁ። ስለዚህ በገንዘባችን ብዛት አይደለም፣ እይታችን ሁሉ እንትን አለው፣ እንትን አለው፣ እንትን አለው የሚለውን ነገር ማቆም አለብን። እነዚህ ነገሮች አያስፈልጉም ማለት አይደለም፣ ግን ደግሞ ዋና ነገሮች አይደሉም። ስለዚህ focus አድርገን መፈለግ ያለብን የእግዚአብሔር ሐሳብ አለበት ወይ፣ የእግዚአብሔር ፍቃድ አለበት ወይ የሚለውን ነገር በደንብ አድርገን አጥርተን መፈለግ መቻል አለብን። ክብር ለጌታ ይሁን። ብዙ ተማሪዎች ወደ ካምፓስ እንኳን ሲገቡ ምን ብለው ነው የሚገቡት? ያበላል፣ ይህን ምረጥ ያበላል፣ ይህንን ከመረጥክ ያበላሃል እየተባለ ብዙ ሰው ይገባል። ብዙ ሰው ያበላል በሚል አይነት ምክር ውስጥ ገብቶ በተለያዩ አይነት ተበልቶ፣ ህይወቱ ተበልቶ፣ ዘመኑ ተበልቶ፣ ሁሉ ነገሩ ተበልቶ ሲወጣ እናየዋለን። እድሜያችን፣ ጊዜያችን፣ ወዛችን፣ ዘመናችን፣ ሁለንተናችንን የሚበላን ቦታ እንዳንገባ ያበላል ብለን ልንቆምና ጥያቄ ልንጠይቅ ይገባል። ዛሬ encourage ላደርጋችሁ እፈልጋለሁ። የእግዚአብሔር ሐሳብን የእግዚአብሔር ፍቃድን እንድትመርጡ፣ እግዚአብሔር ያለላችሁን ነገር ብቻ ለመሆን እንድትዘጋጁ። በዛ ውስጥ እውነተኛ ደስታ አለ። በዛ ውስጥ እውነተኛ በረከት አለ። ክብር ለጌታ ይሁን። ገነትን እኮ ገነት ያደረገው ይገርማችኋል፣ የእግዚአብሔር መገኘት ነው። ቅድም አይታችኋል አይደለ? ሰዶምና ገሞራ እንደ እግዚአብሔር ገነት ነው የሚላት። ግን ደግሞ እዛ ውስጥ ጥፋት አለ፣ እርኩሰት አለ፣ ጭንቀት አለ፣ ለቅሶ አለ፣ ዋይታ አለ። እንደውም በእግዚአብሔር መጥፋት ሁሉ አለ። አያችሁ፣ አንዳንድ በጣም ለምለም በጣም የሚመች መስሎ ግን እጅግ ሲኦል የሆነ ቦታ አለ። ከእግዚአብሔር ፍቃድ ውጭ ከሆነን እንደዚህ መሰቃየት ነው የሚሆንብን። ስለዚህ ተመልሰን የእግዚአብሔር ፍቃድ ይሻለናል። የእግዚአብሔር ሐሳብ ውስጥ መግባት ይሻለናል። እንደነገርኳችሁ ገነት ገነት የሆነው እግዚአብሔር ስላለበት ነው። መንፈስ ቅዱስ ስለሚገኝበት ነው። ገነት ከእግዚአብሔር መገኘት ውጭ ምንም ነው ለኔ፣ ምንም ነው። እኔ ገነትን የመረጥኩት የሚያምር ቦታ የሚያምር place ስለሆነ ሳይሆን እግዚአብሔር ስለሚገኝበት ነው። ኢየሱስ ጌታ ነው። እግዚአብሔር ያለበት ምድረ በዳ እግዚአብሔር ከሌለበት ለምለም ይሻላል። እግዚአብሔር ከሌለበት ምቹ ቦታ ይሻላል። ምክንያቱም እግዚአብሔር ምድረ በዳችንን ለምለም ገነት ማድረግ ስለሚችል እሱ ነው የሁሉ source፣ የሁሉ ምንጭ እሱ ነው። እግዚአብሔር የሌለበት ነገር ሁሉ ያስጠላል። እግዚአብሔር የሌለበት ነገር ሁሉ ይሰለቻል። ዛሬ ለስጋ ደስ ሊያሰኝ ይችላል። ዛሬ ለስጋችን በጣም ድሎት ሊመስለን ይችላል። ግን እውነቱን ልንገራችሁ፣ ትንሽ እንደሄድን ይሰለችናል። ትንሽ እንደሄድን ወራጅ አለ ነው በቃኝ እንላለን። ስለዚህ መጀመሪያ ካነሳሳችን እግዚአብሔር ያለበትን ነገር መምረጥ መቻል አለብን። እንደ እግዚአብሔር ማየት መቻል አለብን። ይገርማችኋል፣ አብርሃም ከሎጥ ጋር ልክ እንደተለያየ ከእግዚአብሔር ጋር ሲነጋገር ነው ያለ። ዘፍጥረት ምዕራፍ 13 ከ14 እስከ 18 ይህንን ማየት ትችላላችሁ። እግዚአብሔርና አብርሃም ንግግራቸውን ቀጠሉ። ልክ ነው። ሎጥ እኮ ነው የሚመቸው ቦታውን የመረጠው፣ ወደሚመቸው ቦታ። አብርሃም ግን እዛው ባለበት ተቀመጠ ይላል። ምድረ በዳው ላይ ተቀመጠ። ግን እዛ ምድረ በዳው ላይ እግዚአብሔር መጥቶ እንደውም የገባለትን ኪዳን ሲያድስለት፣ አበዛሃለሁ ሲለው፣ ሲያናግረው እናያለን። እይታችን እግዚአብሔርን ያስቀደመ እንዲሆን በዚህ ትንሽዬ መልእክት አደራ ልላችሁ እፈልጋለሁ። ሐዋርያው ጳውሎስ ስለ ጌታ ብሎ የሚጠቅመውን ነገር፣ ረብ የሚሆነውን ነገር እንደ ጉድፍ እንደቆጠረ ይናገራል። ስለ ጌታ ብሎ በቃ የሚመካበት ብዙ ነገር ቢኖረው እሱ ግን ስለ ጌታ ብሎ ብዙ ነገሮችን እንደተወ፣ እንደ ጉድፍ እንደቆጠራቸው። ጉድፍ በጣም ከባድ ቃል ነው። እንደ ቆሻሻ እንደቆጠራቸው እንደማለት ነው። ስለ ጌታ ብለን የሚጠቅመንን ነገር እንድንተው መጽሐፍ ቅዱሳችን እየተናገረ፣ ዛሬ ግን ያለንበት ዘመን ምንድን ነው የሚታየው ካላችሁ፣ ስለሚጠቅመን ነገር ብለን ጌታችንን ክቡር የሆነውን መድኃኒታችንን እየካድን እየቀየርን ያለንበት ዘመን ቢኖር አሳፋሪ፣ እጅግ አሳፋሪ ዘመን ያለንበት። እነ ሐዋርያው ጳውሎስ ሐዋርያት ብዙ ነገር መጠቀም ሲችሉ፣ ብዙ ነገር ማግኘት ሲችሉ ጥቅማቸውን እየተዉ ስለ ጌታ ይከተሉታል። ዛሬ ግን በዚህ ዘመን ያለን ለጥቅም ብለን፣ ለሆነች ገንዘብ ብለን እንደ ይሁዳ ለ30 ዲናር በትንሽ ጥቅም ጌታችንን እየቀየርን እየለወጥን ያለን ሰዎች ነው። እግዚአብሔር በጌታ በኢየሱስ ክርስቶስ ስም ይቅር ይበል። እጅግ አሳዛኝ ጊዜ ውስጥ ነው ያለው። የገንዘብ ኃይል ከባድ ነው። ከእግዚአብሔር እኩል ጌታ ተብሎ የተቀመጠ ነው ከእግዚአብሔር እኩል። እንግዲህ ይገርመኛል፣ ምን ያህል ገዢ ቢሆን ነው ከሁሉ ፈጣሪ አልፋና ኦሜጋ ፊተኛና ኋለኛ መጀመሪያና መጨረሻ ከሆነው ጌታ ጋር እኩል ጌታ ተብሎ የተቀመጠ። ብዙ ሰዎች ግልጽ በሆነ መንገድ ዛሬ ለገንዘብ እየተገዙ ነው። ራሳቸውን ነፍሳቸውን አሳልፈው ይሰጣሉ ገንዘብ ለማግኘት። ዛሬ በወንድሙ ላይ ተነስቶ አንድ ሰው ወንድሙን ለመግደል ምንም አይነት አይሰስትም። ገንዘብ ያገኝበት እንጂ ብዙ ነገር ያደርጋል። ብዙ ነገር ከተማችን ውስጥ ለገንዘብ ተብሎ የማይሰራ ነገር የለም፣ የማይሰራ ነገር የለም። እግዚአብሔርን መፍራት ጠፍቶ፣ ስለዚህ እይታችን ገንዘብን ያስቀደመ እንዳይሆን፣ ስልጣንን ዝናን ያስቀደመ እንዳይሆን፣ እይታችን እግዚአብሔር እንደሚያው የእግዚአብሔር ፍቃድ ያለበትን ነገር መምረጥ እንዲሆንልን ዛሬ አደራ ልላችሁ እፈልጋለሁ። ዛሬ ለሁለት ጌቶች መገዛት ስለማንችል አንዱን መምረጥ ይኖርብናል። ለሚጠፋው ዓለም ኑሮ ማለፍ ወይንም ደግሞ ለማይጠፋው ዘላለማዊ ዓለም ኑሮ ማለፍ የቱን እንመርጣለን? ሎጥ ለስጋው መደላደል ብሎ የሚጠፋውን ዓለም እንደመረጠ እግዚአብሔር እንደውም በኋላ ተመልሶ እሱና ቤተሰቡን እንዴት እንዳዳነ ሁላችሁም ታስታውሳላችሁ። ግን የመረጠው ምርጫ አብሮ ከኃጢአተኞች ጋር የሚያጠፋውን ምርጫ ነበር የመረጠው። ዛሬ የእኛስ ምርጫ ምንድን ነው? ለጊዜ ለዚች አጭር ዘመን ብለን የሚጠፋውን ምድር የሚጠፋውን ዓለም መርጠን ለስጋችን መደላደል ብቻ ለስጋችን ድሎት ብቻ ብለን የሚጠፋውን ነው የመረጥነው ወይስ ደግሞ ለዘላለም የማይጠፋውን የዘላለምን መንግስት ነው የመረጥነው? በእያንዳንዱ በህይወታችን በምናደርገው እንቅስቃሴ የምንመርጠው ምርጫ ምን አይነት ምርጫ ነው? እግዚአብሔር ያለበት ነው? የእግዚአብሔር ፍቃድ ያለበት ነው ወይስ የሌለበትን ነው የምንመርጠው? እይታችን እንዴት ነው ዛሬ? ሎጣዊ እይታ ዛሬስ በእኛ ህይወት የለም ወይ? የሎጥ ምርጫ አይነት ህይወት በእኛ ህይወት ውስጥ፣ በእኛ ቤት ውስጥ፣ በእኛ ጓዳ ውስጥ የለም ወይ? ሎጥ እንደተመለከተው ዛሬም እየተመለከተን አይደለም ወይ? ዛሬም እያየን አይደለም ወይ? ዛሬ ሎጣዊ እይታ በጌታ በኢየሱስ ስም ከእያንዳንዳችን የተነሳ በእውነት አንድ ጸሎት እጸልያለሁ። ሎጣዊ እይታ ምድርን ብቻ ያስቀደመ፣ ሰማይን የካደ፣ የእግዚአብሔርን ፍቃድ የገፋ ሎጣዊ እይታ ከእያንዳንዳችን ህይወት እየተወገደ እንዲሆን እጸልይላችኋለሁ። እያንዳንዱን ነገር ስንመርጥ እግዚአብሔር ያለበትን የእግዚአብሔር ፍቃድ ያለበትን ነገር መምረጥ ይሆናል። እሱ ውስጥ እረፍት አለ፣ እሱ ውስጥ ደስታ አለ፣ እሱ ውስጥ መከናወን አለ። ዛሬ ባይመስልም፣ ዛሬ እንዲህ ሲታይ በረሃ ቢመስልም እግዚአብሔር ያለበት ነገር ውስጥ ግን መከናወን አለ፣ ድሎት አለ፣ ሰላም፣ እረፍት አለ፣ ጤንነት አለ። ስለዚህ ዛሬ ነገሬን ስጨርስ እንደዚህ እላችኋለሁ። እግዚአብሔር ያለበት ነገር ውስጥ፣ የእግዚአብሔር ፍቃድ ያለበት ነገር ውስጥ እግዚአብሔር እየተጠየቀ እግዚአብሔር ሆይ ሐሳብ ምንድን ነው፣ ፍቃድ ምንድን ነው እያለን በሕይወት ዘመናችን ሁሉ የምንወስነውን ውሳኔ እንድንወስን በዚች አጭር መልእክት አደራላችሁ እፈልጋለሁ። ከሎጣዊ እይታ ወጥተን እግዚአብሔርን ያስቀደመ እግዚአብሔር የሚመለከተው አይነት እይታ እንዲኖረን ሁላችሁንም በዚህ አይነት መንፈስ እግዚአብሔር እንዲባርካችሁ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር በነገር ሁሉ መከናወን ይስጥ። በምርጫ ውስጥ፣ በፍቃድ ውስጥ፣ በሐሳብ ውስጥ፣ በሱ እይታ ውስጥ መራመድ እንዲሆንልን እግዚአብሔር ይርዳል። በጣም ወዳችኋለሁ። ይህንን ቪዲዮ ለብዙዎች እንዲደርስ share እያደረጋችሁ ከአገልግሎት ጎን እንድትቆሙ አደራ ልላችሁ እፈልጋለሁ። እግዚአብሔር ነገራችሁን፣ ቤተሰባችሁን፣ ትዳራችሁን፣ ያላችሁበትን ማንኛውም ሁኔታ የእናንተ የሆነውን ነገር ሁሉ በኢየሱስ ክርስቶስ ስም ይባርክ። በጣም ወዳችኋለሁ። ተባረኩልኝ።